አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እንግዲህ ዛሬ ፉፉዬን በድጋሚ በሚያሳዝን ቪዲዮ እንዲሁም ሩታዬም እያለቀሰች መታለች። እስኪ አንዳንድ አስተያየት የራሳችንን አስተያየት እንሰጣለን። እስከ መጨረሻ አብራችሁኝ ሁኑ ከቻላችሁ ማለት ነው። እንግዲህ እውነት ለመናገር ፉፉ ነገሮችን በጣም እያካበደ ነው ማለት ነው። እውነት እንደዚህ ይህን ያክል መሆን ይህን ያክል ድቅቅ ስብርብር ማለት ተገቢ ነው ብዬ አላስብም። ጠንካራ አሁን የሚለውን ቃል እየተቀበለን አይደለም። ለሱ አሁን ላይ እያደረገ ያለው ነገር ልክ መስሎት ይታያል። ነገር ግን ልክ አይደለም ማለት ነው። ራሱን እየጎዳ ነው። Guys፣ ሞትም እኮ አለ፣ እውነት ሞትም አለ። አሁን እሱ የልጁ ጉዳይ ከሆነ የሚያሳስበው ልጁን ሄዶ ማየት ይችላል። የፍቅር ጉዳይ ከሆነ የሚያሳስበው ደግሞ ፍቅርን አሁን ተናዳ እንኳን እሱን ማየት ባትፈልግ እሱም እሷን ማየት ባይፈልግም እንኳን በቃ በ social media ይተያያሉ እነዚህ ልጆች ማለት ነው። እንደገና ደግሞ የሆነ ቀን ደግሞ ነገሮች ተስተካክለው የተጣላ ሁላ እንደዚህ እንትን ብሎ ይቀራማት አይደለም፣ ይተያያሉና አሁን ላይ እንደዚህ ራስን መጉዳት፣ አሁን ላይ ራስን እንደዚህ ስብርብር ማድረግ፣ አሁን ላይ እንደዚህ ራስን አልጋ ላይ እንትን ማለት ማዋል ምናምን እጅግ በጣም ከባድ ነው። ፉፉ እየሰራ ያለው ነገር እጅግ በጣም ስህተት ነው። ከስህተትም ትልቅ ስህተት ነው ማለት ነው። ወንድ ልጅ ጠንካራ መሆን አለበት። ለተፈጠረው ነገር ሁሉ፣ ለሚፈጠረው ነገር ሁሉ ቢያንስ ከሴት ልጅ በተሻለ ሁኔታ ጠንከር ብሎ ነገሮችን እንትን ማለት አለበት ማለት ነው። እና ፉፉዬ ግን ያንን ነገር ሊያደርገው አልቻለም። በጣም ነገሮች እንደከበዱት በጣም ውስጡ በጣም ይናገራል። እንግዲህ እንዳያችሁት ሐኪም ቤት ነው ዛሬም እህቱም እያለቀሰኝ ነው፣ ወንድሞቹም እንደዛው። አብርሽም ሄዶ ነበረ። አብርሽ ደግሞ ለአንተ ማስተላለፍ የምፈልገው ነገር ፉፉን ሂደህ ስላየኸውና ስለጠየከው እጅግ ከልብ እናመሰግናለን። በመቀጠል ግን ሩታን እየጎዳሃት ያለውን ነገር አቁም እባክህን። ነገ ላይ ሩታም ልክ እንደ ፉፉ ነው የምትሆነው ማለት ነው። ዛሬ ላይ አንተ በሰራሃቸው ስራዎች ልክ እንደ ፉፉ ልትሆን ትችላለች ሩታዬም። እና እዚህ ደግሞ እርጉዝ ናት። እርጉዙና ለራሱ ማልቀስ እንጃ ብዙ አሁን ዛሬ ስታለቅስ የእውነት አንጀቴን ነው የበላችሁ። በቃ ተስማሙ ያላችሁ አንተም እየሄድክበት ያለው መንገድ አቁም። ሩታዬም ደግሞ ሀሳብሽን ቀይሪ፣ ተስማሙ፣ ትዳራችሁን አንድ ላይ ትዳራችሁን ቀጥሉ፣ ልጃችሁን በሰላም ለመቀበል ዝግጁ ሁኑ አንድ ቤት እንጂ አብርሽም እየሰራ እየሄድክበት ያለው መንገድ በጣም ያስከፋል። ሩታዬም ደግሞ ተመለሽ ባከሽ ቢሏትም ያው እንደነገርኳችሁ ሴቶች እኛ ሴቶች ብዙ ለምንሆን እንል የለ የሆነ ነገር እና ብዙ መግደርደር አበዛች እና እሱም ደግሞ አላቅም እሷን ለማናደር ለልክ ይሁን እንዲሁም ደግሞ በቃ ወይም ደግሞ እንደዚህ ለምን አስቦ እንደው አላቅም ከሌላ ሴት ጋር ዝም ብሎ መላላስ ምናምን ነገር ጀመረ። ከወንድ ልጅ የማይጠበቅ ነገር እውነት። እስኪ ወንዶች ልክ ቆፍጠን ማለት እንዴት ምንድን ነው እንደዚህ መሆን? እውነት በቃ አላ ከወንድ ልጅ የማይጠበቅ ነገር ነው አብርሽ ራሱ የሚሰራው ስራ ማለት ነውና እባክህን አብርሽ ያለውን ነገር አቁም፣ ነገሮችን አስተካክል፣ ሚስትህን ተንከባከብ። ሚስትህ ያንተ ፍቅር ያስፈልጋታል። በአሁን ሰዓት ስታለቅስ እዛ ጋር በጣም ነው ያሳዝነችኝ። ያንተ እንክብካቤ በአሁን ሰዓት ያስፈልጋታል። ያንተ ፍቅር ያስፈልጋታል። በቃ እንደናፈካት ሁላ ነው የሚያስታውቀው ፊቷ ላይ ማለት ነውና ነገሮች ተፈተው አንድ ላይ እንደምትሆኑም ተስፋ አደርጋለሁ። ያ ላይ ቀር ነገር ግን ይህን ያክል ነገሮችን አታስረዝማቸው ነው የምለው እኔ አብርሽም ሆነ ሩታም ነገሮችን እንደዚህ ይህን ያክል አታስረዝሟቸው። ነገ ላይ አንድ ላይ መሆናችሁ ላይ ቀር ነገ ላይ አብራችሁ ስቃችሁ አብራችሁ እየበላችሁ እየጠጣችሁ መምጣታችሁ ላይ ቀር ዛሬ ላይ እንደዚህ አታስረዝሙና ነገሮችን እርስ በራሳችሁ ውስጣችሁን አትከፋፉ ማለት ነው። እና ያው ፉፉ እንግዲህ ለምንድን ነው ወደዛ ወደ ጎን ወደ ጎን የምታየው ካላችሁ፣ ያው ልጁ የሴትዮ ልጅ አብሮኝ ስለሆነ እንትን እንደ ሙሻክል እንዳይሰራ ነው ማለት ነው። እሱ ነው የምመለከተው። እና ፉፉዬ እንግዲህ እባክህን ወንድም አለም እባክህን ጠንክር፣ እባክህን ጠንክር። እዚህ ጋር ወይ የሆነ እንጃ ለምንድን ነው ጠንካራ መሆን ያቃተው ምናምን ብዬ እንትን ስል የእውነት ነገሮች ሊከብዱ ይችላሉ። ግን ደግሞ እኔ እንጃ እንዴ ብዙ ነገር እኮ የሰው ልጅ ብዙ ነገር ያጋጥመዋል፣ ብዙ ነገር ያጋጥመዋል። ምናልባት እሱ ከዚህም በላይ እኔ በቃ እኔን ካጋጠመኝ ችግር በላይ ሰው አጋጥሞት አያውቅም ብሎ አስቦ ሊሆን ይችላል። ወይም ደግሞ እኔ በቃ ከዚህ ችግር በላይ እኔ አጋጥሞ አያውቅም ብሎ ችግሩ በጣም ከብዶት ሊሆን ይችላል። ነገር ግን የሰው ልጅ ብዙ የባሰ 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 ትልልቅ ችግር ያጋጥመዋል ማለት ነው የሰው ልጅ። እና ይህን ያክልም እንትን ባትል፣ ይህን ያክል ራስን ባትጎዳ፣ ይህን ያክል ራስን በቃ ራስን በጣም ጎድተሃል። በጣም ነው የጎዳው ፉፉ ማለት ነው። ራስን ጎዳ የሚለው ቃል ራሱ አይገልጽም። ስለዚህ እባክህን እያደረካቸው ያሉትን ነገሮች አቁም። ምግብ በስነ ስርዓት ብላ፣ ራስን ጠብቅ። በቃ በቃ እንደ ወንድ ልጅ ቆፍጠን በል ማለት ነው እንጂ ነገሮች አይመለሱም ሲጀመር ማለት ነው። ምንም ነገር የሚስተካከል ነገር አንዴ ከሆነ የሆነ ነገር የተፈሰሰ ውሃ አይታፈስም አይደል? ቤተሰብ፣ የፈሰሰ ውሃ አይታፈስም ይላል የሀገሬ ሰው። ስለዚህ አንድ ነገር መስተካከልም ከቻሉ ቀስ ጊዜ ይጠይቃሉ፣ ጊዜ ይጠይቃሉ። ማንኛውም ነገር እንደዚህ እኮ እንትን እኛ እንትን እንዳልነው አሁን ላይ እነሱ እንደዚሁ እንቀራለን ብለው አስበው ሊሆን ይችላል። ነገር ግን የሰው ልጅ ሲናደድ የሚወስነው ውሳኔ ነው እንጂ ምንም ነገር በነበረበት አይቀርም እንኳን ልጅ ያለው ሰው። ስለዚህ ምንም አያሳስብህም። ልጅም ደግሞ በሰላም ትደግ፣ እናቷ ጋር ነው ያለችው፣ በሰላም ትደግ አባቷ። ዛሬ ላይ እንኳን ልጅን እውነት ተከልክለህም ተሆነ ልጅን እንዳታይ ተደርገህም ከሆነ በሰላም ማደጓን እና ጤና መሆኗን የምታውቅ ከሆነ ያ በቂ ነው ማለት ነው። ነገ ላይ ለራሷ አባ ብላ ትመጣለች ማለት ነው። ስለዚህ አትጨነቅ። ዛሬ ላይ አንተ ራስን ጎርተህ ልጄን እንደዚህ ምናምን የራስን ጎርተህ ምናምን በቃ ያልሆነ ነገር ውስጥ ሆነህ እንትን ብትል ነገ ልጅ ለራሱ ይሄን ነገር ስትሰማና ስታይ በጣም ነው አድጋ በጣም ነው የምታዝንብህ ብዬ ነው የማስበው። ስለዚህ አንደኛ ለልጅ ስትል ለራሱ ጠንካራ መሆን አለብህ። እናትም ለእናትም ስትል ጠንካራ መሆን አለብህ። እውነት በአንተ ምክንያት በጣም ብዙ ሰው የሚከፋው አንተ እዛ ጋር ስትከፋ እንደዛ ሆነ ስናይ እኛ ራሱ ተመልካቾች በጣም እናዝናለንና ለተመልካች ስትልም ለራሱ መጠንከር አለብህ። ለሚወዱ ሰዎች በሙሉ ስትል መጠንከር አለብህ። አንደኛ አንደኛ ደግሞ ለልጄ ስትል ነገ ላይ ልጄ አባቴ እንደዚህ ነበረ፣ አባቴ እንደዚህ ሆኖ ነበረ ምናምን ምናምን ብላ በቃ ደካማ ጎን እንዳይሰማት ዛሬ ላይ አንተ ጠንካራ ሆነ ነገሮችን ለማሳለፍ ሞክር ማለት ነው እንጂ እንደዚህ ራስን መጣል አለብህ ብዬ አላስብም። እንዲሁም ደግሞ እንደዚህ አሁን እየሰራቸው ያሉት ነገሮች ልክ ናቸው ብዬ አላስብም። እውነት ለመናገር ዛሬ ደስ በሚል ቪዲዮ ይመጣል ብዬ ነበር የጠበኩት እንጂ ይሄኛውን ያለታውን ቪዲዮ ተደግሞ ዛሬ ይለቀቃል ብዬ አላሰብኩም ነበረ። So ግን ለተለያየ ነገር ሊሆን ይችላል። ግን ቢሆንም ደግሞ እንጃ ለጊዜው ለማየት ለራሱ እንደዚህ ይከብዳል። ግን ዋናው አንተ ጤና መሆን ነው። አንተ ጤና ሁን፣ ሁሉም ነገር ያልፋል። የሰው ልጅ ጤና ከሆነ ያጋጠሙትን ችግር በሙሉ ያልፋል ማለት ነው። የሚያጋጥመውን ችግር በሙሉ ካላህ ጋር ያልፈዋል። አላህን ከያዘ አንድ ሰው ጤና ከሆነ ምንም ነገር አቅቶትና እምቢ ብሎት አይቀርም። ሁሉንም ነገር የማለፍ አቅም ሊኖረው ይችላል ማለት ነው። ስለዚህ ጤና ካለህ ለሁሉም ነገር ለአልሐምዱሊላህ እያሉ ነገሮችን ማስኬድ ነው በመጡበት እንጂ ይህን ያህል ራስን መጣል፣ ይህን ያህል ራስን መጉዳት እኔ እንጃ ብዙ ጊዜ ደጋግሜ ነግሬ ሊሆን ይችላል። ነገር ግን ያው ከባድ ሆኖ ስላየሁት ነው። ላንተም ትጎዳለህ፣ ራስን በጣም እየጎዳህ ነው። እውነት ከማንም በላይ ራስን ነው የምትጎዳው እዚህ ጋር ከምንም እና ከማንም በላይ ራስን ነው እጅግ በጣም የምትጎዳውና ይህ ነገር እባክህ ፉአድ አቁም። ሩታዬም እንግዲህ በሰላም ወደ ቤት ተመልሰሽ እንዲሁም ደግሞ ከባልሽ ጋር ሆነሽ ልጃችሁን በሰላም የምትቀበሉበትን ቀን ቅርብ ያደርግላችሁ። ያለ መሀላችሁ ያለውን ክፍተት ያቺ በርሜሎ ናት ማላችሁ ያለችው እሷን ተዚህ ያውጣትና ማላችሁ ያለው ክፍተት ይዘጋ። እንግዲህ እንደ ሶፊና እንደ ልጅ ቶፊቅ ማለት ነው። በቃላ አያችሁ ግን እስኪ በምሳሌ እንኳን በልጅ ቶፊቅና በሶፊ ብትወስዱ ማለት ነው ማንም ሰው ምንም ቢጣላ እንግዲህ ልጅ ቶፊቅና ሶፊ አይታችሁ ከሆነ ቤተሰብ ያልተባባሉት ሚስጥር የለም። እንግዲህ ሚዲያ ላይ ያላወሩ የሰሩ በቃ ውስጥ ለውስጥ ይዘውት የነበረው ሚስጥር ሁላ ዝርግፍግፍግፍ ተደራርገው ነበር የተጣሉት። እንግዲህ ሲጣሉ አይታችኋል። ግን አሁን ላይ በቃ ያወራና ያዳቦቀ ብቻ ነው አሁን አፍሮ የቀረ እንጂ እነሱ ተገናኝተዋል። ስለዚህ የተጣላ ሰው ሁሉ ተጣልቶ አይቀርም። ዋናው ነገሮችን በትዕግስት ማለፍ ነው። ዛሬ ላይ ሶፊ ጠንካራ ሆና ዛሬ ላይ መቆየት ባትችል ኑሮ የዛሬዋን ጊዜ እንትን አትልም ነበር። ቶፊቅም እንደዛው እና ግን ጠንካራ ሆነው ሁለቱም ጠንካራ ሆነው የዛሬዋን ቀን በመጠበቅ ህይወት አርቀው አሁን ላይ ደስተኛ ሆነው እየኖሩ ነው ማለት ነው። እና ስለዚህ ምንም ነገር ያልፋል። ጠንካራ ሁኑ ባካችሁ። እና ሩትዬም ደግሞ እንግዲህ ወደ ቤትሽ ተመለሺ። ማን እንደ ቤት የእውነት ቤት ትዳር ትዳር ክብር ነው። ትዳር አብርሽም ትዳርና ክብር። ይሄ የምትላላሰውን ነገር አቁም። የዛች ጋር እዚህ ጋር የምትለውን ነገር አቁም። ወይ ትታሰራለህ። እግርህን አስረን ነው ቤት የምናስቀምጥህ ማለት ነው። እና ውድ የሀገሬ ልጆች እንግዲህ ማርክ ዛሬ መጥቷል። እንግዲህ በሰሞኑ የሚያስታርቃቸው ይመስለኛል። አብርሽና ሩታ የሚታረቁ ይመስለኛል በሰሞኑ። በቃ እኔ ውስጥ የሚነግረኝን ነው ማለት ነው። ዙሮ ለማንኛውም እስከ መጨረሻ ስለተከታተላችሁኝ እጅግ ከልብ አመሰግናለሁ። ውድ የሀገሬ ልጆች bye፣ ደህና ሁኑ።